ወገኖቼ ከፋም ለማም መጸለያችን አልቀረ፣ መጾማችን አልቀረ፣ መምጣታችን አልቀረ፣ ሱባኤ መያዛችን አልቀረ፣ መድከማችን አልቀረ፣ ብርድ መመታታችን፣ በውሽንፍር መጠበሳችን፣ ሜዳ ላይ መቀመጣችን አልቀረ። ግን ሳናገኘው እንሄድ ይሆን? ይሄ ነው ከልብ የሚያሳዝነው። አተነው እንሄድ ይሆን? ይሄ ነው እኮ የሚያሳዝነው። እውነቱን ነው። ያ አንድ ሰባኪ እንዳለው እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች እንዳለው እያገለገልን የምናገለግለውን አምላክ አለማወቅ አያሳዝንም? ለአፋችን ቅርብ ሆኖ ከልባችን ግን መራቅ አያሳዝንም? ወገኖቼ ለልማዳችን ቃላችን በጸሎት ያነበንባል። አባቶቻችን እንደሚሉት አፍ ጸሎት ይነዳል፣ ልብ ጓዳ ያሰናዳል እንደሚሉት በምላሳችን ብቻ ከእግዚአብሔር ጋር ሆነን በልባችን ግን እግዚአብሔርን ሳያገኙ መሄድ አያሳዝንም? እየተራቡ እየጾሙ ግን የሚጾሙለትን አምላክ አለማግኘት አያሳዝንም? እንደዚህ እንዳንሆን ነው ይህን ርዕስ የመረጥኩት። ይሄ ዘመን እንደዛ ይመስላል። አለንም የለንም፣ እንሰማለንም አንለወጥም፣ ቅርብነንም ሩቅነንም፣ መተናልም ቀርተናልም፣ ገብተናልም ወጥተናልም፣ እንወደዋለንም እንጠላዋለንም፣ እንመርጠዋለንም ችላ እንለዋለንም፣ እንፈልገዋለንም አንከተለውም። ለምንድን ነው ግን ሳናገኘው የምንኖረው? እስኪ ልጠይቃችሁ፣ የእውነት አግኝታችሁታል እግዚአብሔርን? እግዚአብሔር አጠገባችሁ እንዳለ ይሰማችኋል? እሱን ነው ምንፈት። አይሁድ ግን ለምንድን ነው ያላገኙት? ሶስት ነጥቦችን ብቻ ለዚች ምሽት አነሳለሁ።